ኧረ በህግ አምላክ፣ ኧረ ተው እንዴ! ምን ነው ምን አመጣብኝ?
ምንድን ነው ችግር አሁን?
እንግዲህ ልጄ የገዛ ልጄን እንግዲህ ቢያንስ እዚህ ቤት ሲመጣ እኔ እንደ አባት መነገር የለብኝም ለኔ? ቆይ ለኔ እኔ አባት አይደለሁ? የፈለገ ነገር ብታደርጉ ግን ልጁ የኔ ነው። ልጁ የኔ ነው። ሲጀመር ስንት ዋጋ ከፍዬበታለሁ ለዚህ ልጅ፣ ዋጋ የከፈልኩበት ልጅ ነው። ልጁ የኔ ነው።
አዎ፣ ዋጋ ከፍለህ ሊሆን ይችላል።
ዲኤንኤ እኔን አስፈቅዳችኋል?
ቆይ ለምንድን ነው የመጣው እዚህ ቤት?
እንዴ?
ዲኤንኤ በቃ ካንተ ምርመራ ወስደን እሱ
እኔ አልፈልግም፣ ዲኤንኤ አልፈልግም እያልኳቸው ነው ያስመረመሩት። በቃ አልፈልግም ልጁ።
እባካችሁ ይቅር በሉኝ፣ እንደው እባካችሁ።
ወደዚህ የመጣ ነው።
አዎ፣ እስካሁን ድረስ ያንተ ልጅ እንደሆነ እናውቃለን።
እኔ ዋጋ ከፍዬ ዝም ብዬ
ሄለን ግን ያንተ ልጅ እንዳልሆነ ተናግራለች።
ማን ሄለን?
እግዚአብሔር ይህንን ሕፃን ቤት ያስገብቶታል፣ መጥቷል። እንደ እናት አቅፌዋለሁ። አሁን እግዚአብሔር ይመስገን የሚያሳዝን ልጅ ሆኗል። እና ይህንን ልጅ ደግሞ እግዚአብሔር ለእኔ እንዲያደርገው ጸልያለሁ። እናንተ ሴራችሁ ብር እንጂ ልጅ አልነበረም።
ብሩን መለስን አይደል? ቆይሽ ብሩን መለስን፣ ሁሉን ነገር እኛ ቆይ ተውን አይደል? እኛ
ለቀጣይ እቅዴ ደግሞ already ሁሉም በእሷ ስም የነበረ ነገር ወደ mother ላዞረው ነው። ነገ ወይ ምናምን የፍርድ ቤት ቀጠሮ አለ። እሱን ጨርሼ mother አዞረዋለሁ። እኔ ላይ ምንም ጨምረው የሚቀንሰው ነገር የለም። Just ቢሆንም ባይሆንም no mother እንደዛ አይደለም። በቃ እኔ ምንም ቢሆንም ደስተኛ ነኝ፣ ባይሆንም ደስተኛ ነኝ።
የአቤል ተዘራና የህፃን ሳሙኤል የዘረመል ምርመራ ውጤታቸው
እና ምን አይደለም።
ይሞታል አይበሉ። ይሞታል አይበሉ።
ከተጎዳ
Please ማማ በቃ አታውሪ ብሄድ ይችላል
እንዴ?
እናቴ፣
በሰዓቱ
ያው አጫውተዋለሁ እንደ ህፃን፣ ደስ የሚል ህፃን ነው። ሲመጣ ግን በጣም ያሳዝናል። በጣም ተጎድቶ ነበረ። ቢያንስ ምግብም ራሱ በደንብ አይመገብም። ጥጦ ስታጠባ mother ራሱ በግድ ነው በቃ እያለቀሰ ነበር እየረበሸ።
ሰላም ሰላም ሰላም፣ የተወደዳችሁ እና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁ በሰላም እግዚአብሔር ከእናንተ ጋር ይሁን እያልኩኝ እንግዲህ ዛሬ ተመልሼ መጥቻለሁ። በጣም በሚያስገርም ሁኔታ በአፋጣኝ በአስቸኳይ የዲኤንኤ ውጤት በእጃችን ላይ ገብቷል። ማለትም በቃ መፍጠን ስለነበረበት፣ አቤልም ተመልሶ ሊሄድ ስለሆነ ፈጥነን ውጤቱን አውቀን መሄድ ስለነበረበት የፈጠነ እንዲያልቅና በስልክ እንዲላክልኝ፣ ገና በፖስታ ቤት ምናምን ነገር እንዲንዛዛ ስላልፈለኩኝ፣ እንዲቆይብኝ ስላልፈለኩኝ፣ የፈጠነ እንዲላክልኝ ስለፈለኩኝ እንግዲህ በስልክ አስልኬዋለሁ። ዛሬ ውጤቱን አውቀናል። ተመስገንንም ይዤ መጥቻለሁ አናግሬው ምናምን ነገር፣ ምክንያቱም ያው የልጁ ጉዳይ ነውና ልጄ ነው ብሎ እያመነ ስለሆነ፣ እሱ እንደዛ ስለሆነ የሚያውቀውም የሚያምነውም፣ ዛሬ የእሱ ልጅ እንዳልሆነ ድንገት እንኳን ብንነግረው የማይሆን ነገር ነው። ምክንያቱም ውጤቱን እንግዲህ አብረን ልናይ ነው። የእሱ ልጅ ከሆነም ሆነ ካልሆነም ደግሞ እንዳልሆነ አውቆ ዛሬ ቁርጡን መቀበል አለበት ማለት ነው። ስለዚህ ያንን ነገር አነጋግሬው ይዤው መጥቻለሁ። ገብቼ ከነ አቤል እናት ጋር ከአቤል ጋር የምወያይ ይሆናል ያለውን ነገር። እዚህ ቤት ከመጣ በኋላ ልጁ ሲመጣ የነበረበት ሁኔታ ጥሩ አልነበረም። ትንሽ ተጎድቶ ነበር ሕፃኑና ምክንያቱም በአግባቡ እያጠባችውም ስላልነበረ፣ በአግባቡ እየተንከባከበችውም ስላልነበረ ትንሽ ተጎድቶ ነበር ሕፃን ጨቅላ እንደመሆኑ። አሁን ያለበት ሁኔታ ምን እንደሚመስልም በዛው የምጠይቃችሁ ይሆናል። እስከ ፕሮግራም የፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ፣ ሀሳብ አስተያየታችሁ comment ላይ እየጻፋችሁ፣ ቪዲዮ like፣ share እያደረጋችሁ ለብዙ ሰው እያሰራጫችሁልኝ ብዙ ሰው እንዲማርበት ማድረግ ትችላላችሁ። እንዲሁም ደግሞ የደወል ምልክት በመጫን በማብራት ቪዲዮ በለቀቅኩ ቁጥር notification ወደ እናንተ የሚደርሳችሁ ይሆናል ማለት ነው። አብራችሁ እንድትቆዩ በድጋሚ ጋበዝኳችሁ። ሰላም እግዚአብሔር ከእናንተ ጋር ይሁንልኝ። እንግዲህ አንድ ሰው ለማመስገን እፈልጋለሁ። ያው በአቤል በኩል ቢሆንም፣ በአቤል ጓደኛ በኩል ቢሆንም አሜሪካ የዲኤንኤ ዘረመል የተላከው፣ እዛ የተባበረችን ግን ዶክተር ህሊና የምትባላለች። በጣም በጣም ላመሰግናት እወዳለሁ። ከኔ ጋር communicate እያደረገች በጣም እንዲፋጠንልኝ ያላደረገችው ነገር የለም። ምክንያቱም አቤል እንግዲህ ቀጣይ ሳምንት ውስጥ ምናምን ነገር ሊበር ይችላል። Already process ኡ አልቆለታል። ስለዚህ እሱ ከመሄዱ በፊት ቶሎ እንዲደርስልኝ በጣም ስጨቀጭቃት ስጎተጉታት ነበርና ዶክተር ህሊና ከልብ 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 አድርጌ አመሰግናለሁ። እግዚአብሔር ባለሽበት ሀገር ይባርክሽ፣ ስራሽን ይባርክልሽ። እስከ ፕሮግራም ፍጻሜ ድረስ አብራችን ቆዩ። እንግባ። እንግዲህ ውድ ቤተሰቦች እንደነገርኳችሁ ያው ዛሬ በድጋሜ ከአቤል እናት ጋር እንዲሁም ደግሞ ከተመስገን ጋር ተገናኝተናል። ዛሬ የተገናኘንበት ምክንያት ያው ውጤት በአፋጣኝ መምጣት ስለነበረበት አጋጣሚ ሆኖ የዲኤንኤን ውጤትም ለማወቅ ጭምር ነው። ከዛም ባሻገር ደግሞ ያው ተመስገን እስካሁን እንግዲህ አብሮን ያለው፣ ማለትም አለመታሰሩንም እንድትመለከቱ፣ በዛውም ደግሞ ያልታሰረበት ምክንያት ምንድን ነው? አንዳንድ ሰዎች ያው በአካል እያዩት እየጠየቁኝም ስለነበረ ለምንድን ነው ያልታሰረው እሱ፣ ለምንድን ነው ያልተጠየቀው፣ ወይ ያው ወንጀለኛ ነው እሱም ጥፋት አጥፍቷል እያሉ ብዙ ጥያቄዎችን እያነሱ ስለነበረ ለምን እንዳልከሰሰው አቤል ዛሬ በአቤል በዚሁ አጋጣሚ የሚነግረን ይሆናል ማለት ነው። እስኪ ለማንኛውም ህፃኑ ወደዚህ ቤት ከመጣ በኋላ ያለው ነገር ምን ይመስላል፣ እንዲሁም ደግሞ ከዛ ባሻገር እንግዲህ ተመስገንም የልጁ ሁኔታ ያለበትን ሁኔታ ሳናግረው፣ ስለ ልጁም ሁኔታ ስነግረው የእሱ እንዳልሆነ ሳሳውቀው በጣም እንትን ብሎ ነበረ፣ ማለት aggressive ሆኖ ነበረ። እንዴት እንደዚህ ሊሆን ይችላል? እኔ ለዚህ ልጅ ብዙ ነገር ሆኛለሁ፣ ይሄ ልጅ የኔ ነው ምናምን ብሎ ሲከራከር ነበርና የዲኤንኤ ውጤት ላይም እንግዲህ እሱም መገኘት ስላለበት ማወቅም ስላለበት፣ የሚያምነው የኔ ልጅ ነው ብሎ ስለሆነ የሚያምነው የነበረው ከእንግዲህ ተረግዞ እስከሚወለድ ድረስ still እስካሁን ድረስ የኔ ልጅ ነው ብሎ ነበር የሚያምነው። ዛሬ ደግሞ እውነታውን ማወቅም ስላለበት፣ እኛም እውነታውን ማወቅ ስላለብን እና አቤልም እውነታውን ማወቅ ስላለባቸው ይሄ ልጅ የማን እንደሆነ ማወቅ ስላለብን እንግዲህ አንድ ላይ ተሰብስበናል ማለት ነው። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁ እንድትቆዩ እየጋበዝኳችሁ፣ አዲስ ናችሁ ካላችሁ አሁንም subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ እየጻፋችሁ ቪዲዮ like፣ share እያደረጋችሁ ለብዙ ሰው እንዲዳረስና ብዙ ሰው እንዲማርበት ማድረግ ትችላላችሁ። የደወል ምልክት ደግሞ በመጫንና በማብራት ቪዲዮ በለቀቅኩ ቁጥር ወደ እናንተ notification የሚደርስ ይሆናል። በድጋሚ አብራችሁን ቆዩ። መልካም ጊዜ፣ መልካም ቆይታ። እንደምን አላችሁ? በድጋሚ
ሰላም ነው።
እግዚአብሔር ይመስገን። እንዴት ነሽ እናቴ? እንኳን ደህና ቆያችሁ። እንግዲህ እስኪ ያው ወደ ጉዳያችን ከመግባታችን በፊት መጀመሪያ ተመስገን እኛ ጋር ስላለ ብዙ ሰዎችን ጥያቄ እያነሱብኝ ስለሆነ ለምንድን ነው የእሱ ጉዳይ ዝም የተባለው? እሱ ከምንድን ነው የደረሰው? አልታሰረም ወይ የሚል ጥያቄም አንዳንድ ሰዎችም ደግሞ በአካል ሲያዩት እንዳልታሰረ ምናምን ነገር ሲያዩ ለምንድን ነው እያሉ እኔን ጫና እያሳደሩብኝ ነበርና ያን ነገር እንግዲህ አንተ ነህ እንዳይሆን ያደረገውና ለምን ነበር ልከሰው ያልፈለግከው፣ እንዲታሰር ያልፈለግከው ለምን ነበር?
ያ አንተ ያው ታውቃለህ፣ እዛን ሄደን ስናየው ቤቱ በጣም ታሞ ነበረና እስኪ ትንሽ ያገግምና ካገገመ በኋላ መጠየቅ አይቀርም ብዬ ነው ዝም ያልኩት። Already አሁን እንዳየኸው አገግሞ ወጥቷል። መጠየቁ አይቀርም። ቢያንስ ከሷ በላይ እሱም ገብቶኛል። ብቻ እሱ ነገር አንተ በደንብ ታውቃለህ እና እንዲጠየቅ እፈልጋለሁ። ካሁን በኋላ already ደህና ሆኗል። መጠየቅ አይቀርም። ይታሰራሉ የምለው እኔ ሌላ ምንም አለ።
እኔ እኮ መጠየቅ ምናምን ነገር እኮ ምንም እኔ ለመጠየቁ እኮ እኔ አሁንም እኮ አላቅማማም እኮ። በህግ አግባብ መጠየቅ ባለብኝ angle እጠይቃለሁ፣ ችግር የለውም። ግን እኔ አሁን ዲኤንኤ ምናምን ነገር ስትሉ ያለ እኔ ፈቃድ እኔ እናንተም ትጠይቃላችሁ። ሲጀመር ይኸውልህ አንተ ብቻ አይደለም ካሜራማኑም አንተ ሁላችሁም ትጠይቃላችሁ እናንተ። ምክንያቱም ያለ እኔ ፈቃድ እንዴት እኔን አባትነት ምናምን ሲጀመር ለዚህ ልጅ እኮ እኔ ብዙ ዋጋ ከፍያለሁ እኮ። ሌላ ምን ያህል ቆይ፣ አይ አይደለም፣ ዋጋ ከፍዬ ስንት ነገር ነው ይሄ ሁሉ የገባ ነው።
ተመስገን አንዴ እዚህ እኮ ስትመጣ እዚህ እኮ ስትመጣ እኔ እናንተ ብዙ ነገር ተነጋግረን ነው የመጣነው።
ቆይ ምንም ብትለኝ ይኸውልህ አንተ አሁን እኔ አሁን እነሱን ሳይ የሚጠየቅ መጠየቅ ይላል። ከዚህ በፊትም እኔ እኔ እኮ አላጠፋሁም ማለት ነው።
አዎ መጠየቅ አለበት ሲጀምር። ይኸውልህ ዛሬ እዚህ ይዤ የመጣሁት ሲጀምር እኔ ስለ ልጅህ ልጄ ነው ብለህ ስለምታምን
የኔ ልጅ ነው። እሺ አሁን የኔ ልጅ ነው። የፈለገ ነገር የኔ ልጅ ነው።
አንተ አዎ እስካሁን ድረስ ያንተ ልጅ እንደሆነ እናውቃለን።
እኔ ዋጋ ከፍዬ ዝም ብዬ እኮ አይደለም።
ሄለን ግን ያንተ ልጅ እንዳልሆነ ተናግራለች።
ማን ሄለን እሷ ናት የምታውቀው
እንዴ? ምን ማለት ነው? እሷ ናት የምታውቀው። ከእናት በላይ ማን ያውቃል?
በላይ ማን ያውቃል?
እንዴ ከእናት በላይ ይሄን ነገር ማን ሊያውቅ ይችላል?
ያንተ ያርግብኝ መድኃኒዓለም በእጄ የሰጠኝ ልጅ።
ይኸውልህ ትሰማኛለህ? አሁን ልትጨቃጨቅ አይደለም እዚህ መጣሁ።
ቆይ እኔ ቆይ ልጁ የማን ነው?
አሁን ውጤቱን እናያለን።
ልጁ የራሴ አይደል? ሲጀመር ቆይ
ሲጀምር አሁን እኮ ወደ ጭቅጭቅ ለምን ትገባለህ አንተ? ተነጋግረን ነው ያመጣነው።
ጭራሹንም ሊያስፈራራን ነው እንዴ? ለምንድን ነው
ለምንድን ነው ጭራሽ የሰው ቤት ውስጥ ሆነን ለምንድን ነው የምትጮኸው?
ነው እንዴ መጥቶ የሚጮኸው?
ለምንድን ነው አንተ መረጋጋት የማትችለው?
እንዴ?
በቃ እሺ።
የበደለን አንሶ ያዋረደን አንሶ
እሱ አልፏል ማዘር፣ እሱ ያለፈ
አልፏል ብሎ አይደለም። ሲጀምር እዚህ አገር ላይ ወድቀህ እናታችንን ይቅርታ መጠየቅ እንዳለ እያለብህ ጭራሽ ሌላ ጥፋት ማለት ሌላ ጩኸት ትጮኻለህ እንዴ አንተ?
እንደዚህ ነበር ባለፈው ያወራው ሞት አፋፍ ላይ እያለ።
አቤል ተው፣ ግድ የለህም።
አቤል ተው።
አይ ከልብ ያዘዘት መስሎኝ ነው። ተው እባክህ።
ግድ የለህም።
ገና ለገና ተመታ እንዲህ እንዲህ ሆነ ብላችሁ ነው እኔ ላይ የምታብሩብኝ።
ያዞን
አንተ ያበርከው እኮ ይበልጣል አባ።
ተመስገን።
አይበልጥም እንዴ?
አንተ ምንድነው እንደተበደለ ሰው የሚያደርገው?
እኔ ላይ የምታብሩብኝ ይሁን ብላችሁ ነው ገና ለገና አሁን
አንተማ ሴራህ ብዙ ነበር።
ብላችሁ ደግሞ ልጄን የምትቀሙኝ ነው አይደል? የፈለገ ነገር ብታደርጉ ግን ልጁ የኔ ነው። ልጁ የኔ ነው። ሲጀመር ስንት ዋጋ ከፍዬበታለሁ ለዚህ ልጅ።
ዋጋ የከፈልኩበት ልጅ ነው። ልጁ የኔ ነው።
አዎ፣ ዋጋ
ሲቀጥል ደግሞ ዲኤንኤ እኔን አስፈቅዳችኋል?
አንተ ማስፈቀድ አንተ ማስፈቀድ አይጠበቅብንም።
እኔ ፈቅጄላችኋለሁ።
ለአንተ ለምን ይነገራል? እናትየው የእሱ ነው።
ሰማኛለህ? ሲጀምር አንተ ማስፈቀድ እኮ እኛ አይጠበቅብንም።
እንዴት አታስፈቅዱ?
ምክንያቱም እናቱ እንዴ የእናቱ ቤተሰቦች እኮ አሉ። እሱ እራሷ እናቷ አለች እኮ፣ እናቷ አለች እንዴ።
በቃ ልጁ
አምጥታ ይኸውልህ፣ ሲጀምር አቤልም አንድ ነገር ልንገርህ፣ አቤልም የኔ ነው ብሎ አልተቀበለም። እኛ ነን በሕክምና ይረጋገጥ ብለን እንትን ያልነው።
ቢሆን ምንም ቢሆን ልጁ የኔ ነው ሲጀመር።
እንግዲህ እሺ፣ አሁን እኮ መከራከር ያለብን አይመስለኝም አይደል? ልንከራከርም አይደለም የተገናኘ ነው።
እግዚአብሔርማ ያንተ ያርግብኝ ልጄን ከወሰድኩት በኋላ ስንት ዋጋ ምን መስሎ ነው የመጣው? በእናንተ ተንኮል ህፃን ልጅ ምንም በማያውቀው የከፈለውን ዋጋ ምን እንደሚመስል እኮ ይመሰክራል ሰውነቱ። አፉ ባይናገር አይናገርም።
ልጁ እኮ የኔ ነው። እሺ
እባክህ በሆነልህ
ልትገሉት ነበር ታዲያ እንደዚህ ሆኖ እንዴት እንደሆነ አይተዋል እስከ መጨረሻው።
ውሰደው ከፈለክ። ከእንደዚህ ሰይጣን ልጆች መውለድ እንዴት ነው?
እናንተ ሴራችሁ ብር እንጂ ልጅ አልነበረም።
ብሩን መለስን አይደል? ቆይሽ ብሩን መለስን ሁሉ ነገር እኛ ቆይ ተውን አይደል? እኛ
በቃ አሁን እኮ ይዘነው ልጁን ምን አስመስለን እንደያዝነው ምን አይነት ዋጋ እንደከፈልን እኛና ዛሬማ ያሳሳል። ዛሬማ የሚያጓጓ ነው። ደግሞ ይሄ
ይሄ ልጅ ከልጅነቱ ከጨቅላነቱ ጀምሮ ይሄን እናንተ እስክትቀበሉ ድረስ ያለውን ምን ያህል እኔ ዋጋ ከፍዬ እንዳሳደኩ እኮ ነው እኔ የማውቀው።
እናቲቱ ታውቃለች እንግዲህ እናት እምነት፣ አባት እምነት፣ እናት እውነት የሚል ተረት አለ በእኛ።
አይ እኔ ሲጀመር ይኸውልህ ልጁ ይመርመር ምናምን እንትን ይበል ምናምን እናንተ የምትሉትን ነገር እናንተ በዛው ታውቃላችሁ። እኔ ግን ልጁ የራሴ ነው። ለዚህ ልጅ እኔ ዋጋ ከፍዬ ነው ልጅ ያሳደግኩት። ዝም ብሎ ያደገ ልጅ አይደለም። ዝም ብዬ እዚህ ደረጃ አላደረስኩትም።
ያሳደግኩት የምትለው ገና እኮ ነው ልጅ እኮ ገና የ3 ወር ምናምን እኮ ነው። 3 ወር ከምናምን ልጅ እኮ ነው።
እንደዚህ
3 ወር ቀልድ ነው። 3 ወር ቀልድ
3 ወሩንም እኮ በሴራ ነበር እንትን ስትሉት የነበረው። ሲጀምር እያንዳንዷን ነገር እኮ አግኝታችሁ ምንም ከኪስ የወጣ ነገር እኮ የለም። ከአቤል ገንዘብ ነበር እያንዳንዱ ነገር ሲደረግ የነበረው። ከዚህ ቤተሰብ ነበር እያንዳንዱ ነገር ሲደረግ የነበረው።
አንተ ነገሩን አሁን ዝም ብለህ አትቀላቅል።
ሰማኛል አይደለም? ይኸውልህ ከላብ አምጥተህ ምንም ለልጁ ያደረከው ነገር የለም ሲጀምር እያንዳንዱ ከዘረፋችሁት ገንዘብ ነው ስታደርጉ የነበረው። ስንት ዋጋ ክፍያ ያለው ምናምን የለም።
እኛ አልዘረፍንም። እኛ በሰዓቱ በቃ አለመግባባት ነበረ።
ተመስገን ተመስገን።
እንትና
ዛሬ ላይ እንደ አዲስ መጨቃጨቅ ያለብን አይመስለኝም። ነገሮች ሁሉ ከተፈቱ በኋላ እንደ አዲስ መተን ድጋሜ መፈትፈት ያለብን አይመስለኝም። ምክንያቱም በቃ የተዘረፈው ንብረት ተመልሷል፣ ሰላም ወርዷል፣ መቀጣት ያለባት ተቀጣለች። አንተም ታመህ ነበረ በሰዓቱ አቤል አይ ይዳን ያገግም፣ ከዛ በኋላ የምናደርገውን እናደርጋለን ስላለ ጓደኛህ ራሱ ማለት ነው ስላመመ አሰቦልህ ነው እንዳትታሰር ያደረገ እንጂ ከነበሽታ መታሰር አይቀርም ነበር። እንደዛ ተደብድበ መታሰር አይቀርም ነበር።
የትኛው ህግ ነው የሚለው እንደዛ?
ምን ማለት ነው? የትኛው ህግ ነው? የትኛው ህግ ነው ታሟልን አይታሰርም የሚለው?
እኛ አዘኔታ ስላለን እኛ
እንዴ አንተ አውቆ በተው ጭራሽ ትደነፋለህ እንዴ? አታፍርም እንዴ አንተ?
ምን ነው አባ ለምን ቤቴ ይዘህ?
ይቅርታ እናቴ፣ እውነት እኔ እንደዚህ ይፈጠራል ብዬ አላሰብኩም ነበር።
ምን ነው ጭራሹንም
ምንድን ነው ችግር? ለምን ነው የምታለቅሰው?
ለምንድን ነው የምታለቅሰው? እኛ እኮ በግድ ያንተ ልጅ ነው ብለን ድርቅ አንልም። እውነት እኮ አለ እንዴ። ዛሬ እኮ ጊዜው ሰልጥኗል። አታልቅስ፣ ማልቀስ አይገባህም። በቃ ሁሉ ጸጸት ያስለቅሳል። ስራ ሊያስለቅስ ይችላል።
የሚጸጸት አይነት ሰው አይደለም።
ሰው ምን ይለናል? ጎረቤት
ኧረ እባክህ፣ ኧረ እባክህ ተመስገን።
ምን ሆኑ ደግሞ ይለናል።
ተመስገን።
ኧረ በህግ አምላክ ኧረ ተው እንዴ! ምን ነው ምን አመጣብኝ?
ምንድን ነው ችግር? አሁን
እንዴ እኛ አልቅሰን እኮ እግዚአብሔር እውነታችንን አውጥቶልናል። መታታል እውነቱ ይለያል። እውነቱ ልጅ ከሆነ እኮ ልጅ ነው። በቃ ምን አስጨነቀ? ስራህን ስለምታውቅ ነው።
ኧረ እባክህን ተመስገን፣ ራስህን አረጋጋ።
Please አትረብሸን በቃ።
አይ ይኸውልህ መቀጠል የማትችል ከሆነ አንተን ላስወጣና እኔ ከእነሱ ጋር ልቀጥል። ሲጀምር ይኸውልህ እዚህ እንድትመጣ ያደረኩት ዋነኛው ዓላማ የልጅ ጉዳይ ነው። በቃ አንተ ልጄ ነው ብለህ ታምናለህ። የገዛ የልጁ እናት ደግሞ አውቄ ነው እሱ ተመስገን አባቱ ነው ያልኩት፣ አቤል ነው ትክክለኛ አባቱ ብላ ተናግራለች። እንግዲህ
እናንተ እንኳን እሺ ቢያንስ እንዴት አትረዱኝ? እኔ ለዚህ ልጅ ምን ያህል ዋጋ እንደከፈልኩ ቢያንስ ትዳሬን ጭምር እኮ አጥቻለሁ እኮ። እኔ እኮ አብረን ተጋብተን እየኖርን እንግዲህ ልጄ የገዛ ልጄን እንግዲህ ቢያንስ እዚህ ቤት ሲመጣ እኔ እንደ አባት መነገር የለብኝም ለኔ? ቆይ ለኔ እኔ አባት አይደለሁ? አብሬት እየኖርኩ አይደል?
ሲጀምር ይኸውልህ
እንዴት ቆይ ለኔ አይነገርም? ቢያንስ ቆይ ዋጋ ከፍያለሁ ለዚህ ልጅ።
አብረን ተጋብተን ነገር ይኸውልህ ስለ ጋብቻ እንዳታወራ፣ ትዳሬን አጥቻለሁ ብለህም እንዳታወራ።
ትዳርን ያጣው በገዛ እጅ ነው፣ በልጁ ምክንያት አይደለም። ምክንያቱም በትዳር ላይ ትዳር ራሱ ሌላ ወንጀል እንደሆነ ታውቃለህ። ያችን የደረሰች ልጅ እያለች ነው እንግዲህ ያችን የምታክል ልጅ አላቃትም ብለው ነው አይኗን እያየሽ መጣስካት የካድካት አይደለ? አምጥቼ ሄለን ጋር ሳስተዋውቅህ አላቃትም ማነች እቺ ልጅ ያልከው አይደለ? ትዳሬን ያጣሁባት ልጄ ነው እንዳትል፣ ልጄ አይደለም ትዳርን ያሳጣ ስራ ነው ትዳርን ያሳጣ።
ዋጋ ከፍያለሁ። እኔ እኮ ዋጋ ከፍያለሁ ነው የምልህ።
ይኸውልህ ትዳርን ያሳጣህ ስራ ነው።
ዋጋ የከፈልኩበት ነገር ማዘር ገንዘብ ገንዘብ አይበሉ።
አዎ ለገንዘብ ስትል ነው የሌላ ነገር ያደረገው።
እኛ ገንዘብ በቃ በሆነ አጋጣሚ የተፈጠረ ነገሩ ገንዘቡ መልሰናል። አሁን እኛ ሁሉ ነገር በቀጥታ አሁን እኔ ትዳሬን አጥቻለሁ፣ ልጆቼን አጥቻለሁ። ምንም በቃ አሁን ሁሉ ነገር ያጣው በልጅ ነው። እንደ አባት ራሱ ቢያንስ እኔን ማማከር የለባችሁ? አሁን ቢያንስ ልጅን ስትወስዱ ቢያንስ እንደው እንዲህ እንዲህ አትናገሩ።
ይኸውልህ፣ ተመስገን ተመስገን፣ እኔን አናግረኝ።
ሌላው ቢቀር
ሲጀምር ይሄን ነገር ያሳሰንኩት እኔ ነኝ።
አንተ ቢያንስ እኔ እንደ ወንድ ልጅ አንተ አትረዳኝም።
አልረዳም።
አንተ ወንድ ይህቺን መረዳት ያቅትሃል?
አልረዳም። ምክንያቱም ይኸውልህ ሄለን ራሱ በታሰረችበት ሰዓት ማለት ነው ልጄን ብለህ ፈልገህ አልመጣም። ልጄ የት ነው ብለህ ልታይ አልመጣም። ሰማኸኝ አይደል?
ማዘር ሊገሉ አይበሉም።
እኔን አናግረኝ። እንደ አባት ምናምን እያልክ ራስህን እንደ ጥሩ አባት አትይ።
እኔ ለልጄ ጥሩ አባት ነኝ።
ሲቀጥል ደግሞ አባትነትህን አባት እንዳልሆንክ ደግሞ ተነገረን። ስለዚህ አባት ነገርኩህ እኮ ደጋግሜ ነገርኩህ አይደል?
ማን ነው እንደዛ ያለው? ማን ነው አባት አይደለም?
ሄለን ያንተ ልጅ እንዳልሆነ ነግራናለች።
ውሸቷ ነው። ሄለን ለራሷ እዚህ ነገር እሱ ሊያስገባችኝ ሄለን ራሷ ናት። እንዲህ ነው ጋር አሁን ደግሞ ድጋሚ የሱ ልጅ አይደለም ማለት ጀመረች።
አዎ።
እግዚኦ እግዚኦ እግዚኦ፣ እኔ ምን ይሻለኛል? እሺ በቃ ልጁ ነው አይደል?
ስለዚህ ስለዚህ አሁን አሁን ተረጋጋ።
ሆን ብላችሁ መጣ ማበዴ ነው በቃ።
ማውራት ያለብኝን እኔ ከነሱ ጋር ላውራ። ሲጀምር አሁን እንደዚህ መጮህ ምን ማለት ምንም አይነት መፍትሄ አይመጣም።
እሺ ምን ሁሉ የምትሉኝ? እሺ እኔ ምን ላድርግሽ?
ተረጋጋ፣ ቁጭ በል እናውራ። ከዛን ውጤቱን እንመልከት። አባትህ ከሆነ ልጁ ከሆነ እሰየው። በቃ አባትነትህን አምነህ ተቀብለህ ትሄዳለህ። ካልሆነም እንግዲህ ምንም ማድረግ አትችልም።
እኔ አባት ነኝ። በቃ እኔ አሁን የምለው አባት ነኝ። በቃ እኔ አባት እንደሆንኩ ነው የማምነው።
ሲጀምር አንተ ልታሳድጋቸው፣ ምክንያቱም አንተ ነገር ወደ እስር ቤት ያዥ ነህ።
እንዴ እኔ እኮ ቤተሰብ ያለኝ ሰው እኮ ነኝ። ቢያንስ እኮ እና ሜዳ ላይ አውጥተህ ልጥለው ነው እንዴ? ልጅ የገዛ ልጅን ሜዳ ላይ አውጥተህ ለጅብ ልሰጠው ነው?
ምንም ለጅብ ልሰጠው
ቤተሰብ አለኝ እኮ ቢያንስ እኔ ቤተሰብ አለኝ፣ ተቋም ያለኝ ልጅ ነኝ። እሺ
እና የት አሉ? ለምን አልመጡም ታዲያ? በአንተ እንትን
ይመጣሉ። አሁን በቃ በሆነ ጉዳይ እንትን ብለው ነው ይመጣሉ። አሁን ማይሆን እንትን ሳትበል እኔ ማዘር እኔ እንደው ከፈቀዱ ልጁን በቃ ልውሰደው እኔ በቃ አሁን
ሲጀምር እኮ ከውጤት በኋላ ነው ያወራነው፣ ስለ ውጤት ነው ያወራነው። ውጤቱ እኮ ታይቶ የአንተ ልጅ ካልሆነ ደግሞ እዚሁ የሚቀርበት ሁኔታ
እሺ ውጤቱን አሁን ውጤቱን አሳየኝ። በቃ እኔ ምንም አልፈልግ፣ ውጤት አሳየኝ።
ተረጋጋ። አሁን ውጤት ማሳይበት ሰዓት ላይ አይደለም ያሉት። መጀመሪያ ከነሱ ጋር ማውራት አለብኝ። እንድናወራ እንኳን ቢያንስ እድል ስጠን።
ቆይ ለምንድን ነው የመጣው እዚህ ቤት?
እንዴ
ዲኤንኤ በቃ ካንተ ምርመራ ወስደን እሱ
እኔ አልፈልግም፣ ዲኤንኤ አልፈልግም እያልኳቸው ነው ያስመረመሩት። በቃ አልፈልግም ልጁ እንደናንተ አይነት ሰዎች የተከበበ ልጅ አልፈልግም።
የማትፈልጉት እኔ
እኔ እፈልገዋለሁ። ልጁ የራሴ ልጅ ነው። አንተ ስትጀምር ያንተ ልጅ አይደለም። በምንድን ነው ያንተ ልጅ ነው?
ችግር የለብኝም እኔ ይኸውልህ
የልጁ እኮ የኔ ነው ማዘር። እርሶ እኮ መረዳት አሁን የአቤልና እርሶ ማሰብ ያለበት ልጁ የኔ እኮ ነው።
ውጤቱ ከሰጠህ እኮ ያንተ
እሺ ውጤቱ ያሳየን ውጤቱ ያሳየን። እኛ
አሁንም እኮ ጥላችሁት እኮ ነው ያነሳ ነው ስለተጎዳ
አልጣልንም አልጣልንም አልጣልንም። እኔ ታምሜ ነበር። በቃ እሷ ድንገት እንትን አለች።
እሷ ታሰረች። ይሄ ልጅ ቤት ውስጥ እኮ ሊሞት ነበረ።
አይሞትም። እንዴት ይሞታል? እንዴት ይሞታል?
ምን ይሆናል?
ልጅ እኮ ነው። እንዴት ይሞታል?
ነው እና
አይሞትም።
እና ምን አይደለም ከተጎዳ
ይሞታል? አይበሉም። ይሞታል አይበሉም።
Please ማማ በቃ አታውሪ። ይሄ ልጅ
እንዴ በቃ አንተ እንዴት እየሆንክ ነበረ በሰዓቱ?
እናቴ
አንተ ምንድን ነው የምትፈልገው?
እኔ ልጄ ነው የምፈልገው። በቃ ስጡኝ።
አውራ አንተ በቃ እኛ እናውራ።
ቆይ አይ አቤል አቤል እሺ
አቤል በቃ ማዘርም አያስጨንቃት። በቃ ዝም በል ማለት እንደዚህ አይነት ሰው አንተ ቤታችን የምትረብሸው ለምንድን ነው? ይሄ ጤናማ ሰው አይደለም።
እሺ
Just የእስር ቤት መግባት ያለበት እንጂ እዚህ መምጣት አይጠበቅበትም።
በቃ እሺ
ልጄን ለመውሰድ ነው እስር ቤት እኔ እስር ቤት ከታችሁ አይ ሲጀመር
አሁን በኋላ አንተ ጋር ማውራት አልፈልግም።
አንተ ለምን ስነ ስርዓት ሆነ አይኖርም
እኮ እኔ እስር ቤት ከቶ ከዛ ልጄን ሊወስድ
ተመስገን ከዚህ በኋላ ማለት ነው ካወራህ ይዘውክ እንዲወጡ ማድረግ ይችላል።
እሺ እኔ ምን አጠፋሁ? እሺ ምን አደረኩ?
እናወራበት፣ ዝም በልልን እናወራበት።
እስቲ ቆይ አባ ጊዜ ስጠን።
ሰዓቱ ሲደርስ ማውራት ባለበት ሰዓት ታወራለህ። አሁን ከነሱ ጋር ላውራ።
የራሴን ችግር ሁሉ ትቼ እኮ ነው ልጄ ልጄ የምለው።
ቤተሰቦች በአጋጣሚ ሆኖ ልግለጸውና በእሷ በሄለን ቤተሰብ በኩል አጋጣሚ መኖር ነበረባቸው። ዲኤንኤ ውጤቱ ዛሬ እንትን ሲል ያው በስልክ አውርቻቸዋለሁ። ነገር ግን በጣም ወሳኝ ማለት መሄድ የነበረባቸው ጉዳይ አለ። ወደ ሐዋሳ ተመልሰዋል። ለቅሶ ገጥሟቸዋልና ማለት ያው የቅርብም ዝምድና ያላቸው ሰው ነውና ያጡት። በዛ ምክንያት ወደ ሐዋሳ ስለሄዱ ነው ሊገኙልኝ ያልቻሉት። ነገር ግን ያው በስልክም ቢሆን አናግሬያቸዋለሁ። አናግሬያቸውም ያለውን ነገር በጠቅላላ ችግር የለውም በእናንተ በኩል ይለቅ፣ እኛ በቪዲዮ ማየት እንችላለን። ከዛም ባሻገር ደግሞ በስልክ ትነግረናለህ ያለውን ነገር ምናምን ብለውኛል። እናትም አባትም እንግዲህ መልካም ፈቃዳቸውን ሰጥተውናል ማለት ነው። ምክንያቱም እናትና አባት እንግዲህ እንደተመለከታችሁ ከዚህ ቤተሰብ ጋር እርቅ አውርዷል፣ ሰላም አውርዷል፣ ይቅር ተባብለዋል እና ያው ያለውን ውጤት ምንም ይሁን ምን በቪዲዮ እንደሚከታተሉትና ከኔም ጋር በስልክ communicate እንደምናደርግ ተነጋግረናል ማለት ነው። በዛ ምክንያት ነው ከጎኔ ላይሆኑ የቻሉት ማለት ነው። ስለዚህ ከእናንተ ጋር እናወራ መጀመሪያና ወደ ውጤቱ የምንሄድ ይሆናል። መጀመሪያ ግን እናቴ እስኪ አሁን ማለት ስለ ልጁ እናወራ። ያው እንግዲህ እዚህ ከመጣ በኋላ የልጁ ሁኔታ ምን ይመስላል? ያው ትንሽ ተጎድቶ ነበር። ምክንያቱም በአግባቡ ምግብ በሰዓቱ እየተሰጠው አልነበረም ምናምን፣ በሰዓቱ እንደ አራስ ልጅ አይደለም፣ ተጥሎ ነበር። በዛው ጥንቅጥ ውስጥ ሄለን ራሱ check እያደረገችው ያልነበረበት ሁኔታ ነው የነበረውና በአግባቡ እንኳን ጡቷን የማታጠባበት ሁኔታ ነበርና አሁን ላይ እንዴት ነው ያለው?
ኧረ እግዚአብሔር ይመስገን፣ እግዚአብሔር አድኖልኛል። በእውነት መጎዳት ቢሉ መጎዳት መሰለ እንዴ? ህፃን ልጅ ነው፣ ምንም በማያውቀው ይሄ ደም ስሩ እስከሚታይ ድረስ ይሄ ጥቁር ጥቁር እኮ ያወጣል ልጅ ሲጎዳ። አሁን እግዚአብሔር ይመስገን የሚያሳዝን ልጅ ሆኗል። እኔ እንደው ማንም ባይነካብኝ እኔ ደስ ይለኛል። እግዚአብሔር ከወደደልኝ ከፈቀደልኝ የራሴ ቢያደርገው፣ ካልሆነም እሱም ያው የገባበት ነገር ስላለ ልጁ ቢያድግ እኔ ምኔን ይጎዳኛል አባ? ለእኔ ህፃን ልጅ ነው፣ ለእኔ ደስ ይለኛል። ልጅ እወዳለሁ አባ።
እንግዲህ ያው እህቶቹ፣ የአቤልስ እህቶች ህፃኑ እዚህ ቤት በመጣ ሰዓት ምን አይነት ስሜት ነበራቸው? ቤት ውስጥ ምን አይነት ስሜት ነው ያለው በአሁን ሰዓት ላይ?
ያው በፊት በብስጭት ስለሆነ አቤሌ ያው አይሆንም ብሎ ነበረ አሳመን ነው ይገባዋል። ያየውን ስቃይ ያውቃል። እሷም ደግሞ እኔ ላይ ለመላከክ ነው እንጂ እንዲያደርገችው ልጁ የኔ አይደለም ነው አቤልም የሚለው። እውነቱን እንትን ካልከው እህቶቹን ባደረገችው ጉዳይ እንዴት የኛ ልጅ ሊሆን ይችላል? ስለዚህ ግን ልጁን ሲያዩት ደግሞ አሁን አብሮን ስላለ ሁሉም በቃ ምልህ ህፃን ልጅ ስታይ ደስ ይልሃል። ልቦናቸው ቀስ እያለ እየዋለ እያደረ
አዎ ስገባም እያየው ነበር። ውስጥ ላይ ቁጭ ብለው አብሮት ከቦት እንደ እንትን በቃ ማለት በጣም በደስታ ከልጁ ጋር እየተጫወቱ ነው ያየኋቸውና የሆነ የቤት ውስጥ የሆነ ለየት ያለ ድምቀት የሰጠው ያለ ያክል እየተሰማኝ ነው።
እኛን ደግሞ እግዚአብሔር ይርዳንና የራሳችን ያርግልን። ይህንን ነው የምልህ። እኔ ለእግዚአብሔር ምን እንደምለው አላውቅም።
እንደው አቤል ያው አንተ ልጁን አትፈልግም፣ በእርግጥ የአንተ ልጅ እንዲሆን አትመኝም። ነገር ግን ማለት ልጁ እዚህ ቤት በመጣበት ሰዓት ምን አይነት ስሜት ነው እየተሰማ ያለው? ማለት እንዴት አቅፈው ታውቃለህ? ይዘው ታውቃለህ?
ያው አጫውተዋለሁ እንደ ህፃን፣ ደስ የሚል ህፃን ነው። ሲመጣ ግን በጣም ያሳዝናል። በጣም ተጎድቶ ነበረ። ቢያንስ ምግብም ራሱ በደንብ አይመገብም። ጥጦ ስታጠባ ማዘር ራሱ በግድ ነው በቃ እያለቀሰ ነበር እየረበሸ። ግን አሁን አሪፍ ሁኔታ ነው ያለው።
ምን አይነት ስሜት ተሰማ ባቀፍከው ባጫወትከው ሰዓት?
እኔ እንጃ ውስጤ የእሷ ነገር እንትን ስላለ በቃ ብዙም ደስተኛም አይደለሁም። Still ነው አሁን በቃ በልጁ ታውቃለህ ብቻ ምንም ቢያድግ ማዘር ጋር ምንም ችግር የለውም። ግን እኔ ልጄ ባይሆን ነው የምለው። በቃ ከነሱ አይነት ሰዎች ዘሬ ባይፈጠር ብዬ ነው የምመስለው።
አዎ አንዳንዴ ማናችንም መርጠን አንወለድም። ከዚህ ዘር ልሁን ከዛ ዘር ልሁን ብለን ፈልገን አንወለድም አይደል?
ልክ ነው። ግን አለ አይደል ዝም ብሎ በቃ
አንዳንድ ጊዜ አምላክ በፈቀደው ፈጣሪ ባለው ነው የሚሆነውና እንደው እስኪ የዲኤንኤ ውጤቱን ስንመለከተው ፈጣሪ ብሎት እንግዲህ ያንተ ልጅ ቢሆንስ?
እኔ ላይ ምንም ጨምረው የሚቀንሰው ነገር የለም። Just ቢሆንም ባይሆንም No mother፣ እንደዛ አይደለም።
ኧረ ተው አቤል ተው።
በቃ እኔ ምንም ቢሆንም ደስተኛ ነኝ፣ ባይሆንም ደስተኛ ነኝ። ለእኔ ቦታ ያለው ነገር አይደለም ይሄ ነገር። ዋናው ቤተሰቤ ደህና መሆናቸውና እነሱ መጠበቅ ነው ያለብኝ ካሁን በኋላ። Already ሰው እንዳላምን አድርጎኛል። ከተመለስኩ በኋላ እኔ እንጃ ብቻ ሰው ይኖረኛል ብዬ አላስብም እዚህ ሀገር ራሱ ከቤተሰቤ ውጭ። ልጁ በቃ ምንም ቢሆን ውጤቱ እቀበላለሁ፣ እኔ ችግር የለብኝም። እዛ ነው የምለው።
እሺ፣ እንግዲህ ያው ውጤቱ ምንም ሊሆን ይችላል። ማለትም አምላክ ሁሉን ነገር ሲያደርግ በምክንያት ነው። ተመስገንም እንድትረዳ የምፈልገው ነገር አለ። አንተ ፈልገህ አይደለም ወይ ደግሞ እኛ ፈልገን አይደለም። እያንዳንዱ ነገር ሁላችንም የፈጣሪ ፍጥረቶች ነን። ሁላችንም የእሱ እጅ ነን፣ የእሱ የእጅ ስራ ነን እና እኔ በፈለኩት መንገድ ብቻ ይሁን ማለት አንችልም። ማለት የኔ ልጅ ነው በቃ አንዴ ስለ ያንተ ልጅ ነው ስለተባልኩ ግዴታ የኔ ልጅ ነው ብዬ መቀበል የለብኝም። ምክንያቱም እዚህ ጋር አሁን ለማረጋገጥ ነው የቻለን ነገር እያደረግን ያለ ነው። ስለዚህ ውጤቱ ምንም ሊሆን ይችላል። ያንተም ልጅ ሊሆን ይችላል። ያንተም ልጅ ከሆነ ያው አንተ አልፈልግም እዚህ ቤት እንዲያድግ፣ የኔ ቤተሰቦች የሚያሳድጉት አሉ ካልክ አገናኝተህን በህግም አግባብ እነዛ ሰዎች የሚያሳድጉት ሰዎች ፈርመው ይወስዱታል ይህንን ልጅ። የአንተ ልጅ ካልሆነም ደግሞ አምነህ ልትቀበል ግድ ይላል። ተረዳኝ? ግልጽ ነኝ? ምክንያቱም ግዴታ ለምን የሱ ልጅ ሆነ እንደዚህ መስዋዕትነት ከፍዬበት ምናምን ብለን ልንከራከርበት የማይገባ ጉዳይ ነው። ምክንያቱም አንተ ፈልገህ አልሰራውም ብላለች ብለኛል። አንተ ከዚህ በፊት መድኃኒት ወስዳለሁ ትለኝ ነበር ብለኛል አይደል? መድኃኒት ወስዳለሁ ትለኝ ነበረ። ከኔ ጋር በወጣን ቁጥር ግንኙነት ባረግን ቁጥር መድኃኒት እንደምትጠቀም ትነግረኝ ነበር። ግን ድንገት ነው ያረገዘችው ብለኛል አይደል? አዎ። ሄለን ደግሞ ያለውን ነገር ሂደቱን ስትነግረን ትዝ ይልሃል። በመሀል አቤል መጥቶ ንብረቱን ምናምን ነገር በእሷ ስም ፈርሞላት የተመለሰ ጊዜ አንድ 4 ቀን አንድ ላይ ነበሩ። በዛን ወቅት ባደረጉት ግንኙነት ነው ይሄ ልጅ የተፈጠረው ነው። ቆጥሬ ስደርስበት በዛን ወቅት የተፈጠረ ግንኙነት ላይ ነው ይሄ ልጅ የተፈጠረው ብላ ነው የነገረችን ማለት ነው። ገባህ አይደል? እና ከአንተ ጋር ግንኙነት ስታደርግ መድኃኒት እንደምትጠቀም እንደነበር ነግራናለች። ከዛ ባሻገር አቤል ጋር ግንኙነት ስታደርግ እንደ አንድ advantage መጠቀሚያ የማስበው ጭምር ነው ይህንን ልጅ ማርገዝ የፈለገችው። በዚህ መንገድ ባይሳካላት ንብረቱን ሀብቱን ለመውረስ በልጁ በኩል እወርሳለሁ ብላ ስላሰበች ነው ይህን ነገር ነው ያደረገችው። ተረዳኝ? ስለዚህ ይሄ ሁላ ነገር የእሷ ስራ ቢሆንም እንግዲህ ውጤቱን ደግሞ የሚያሳውቀን ተልኳል። በጣም በአስቸኳይ ነው እንዲላክ ያደረኩት። ያው በፖስታ ቤት ምናምን ነገር እንዲመጣም አልፈለግንም። ምክንያቱም ጊዜ ስለሚፈጅብን በጣም የፈጠነ በስልክ እንዲላክ ነው ያደረኩት። Already የአቤል process ም ድጋሚ አልቋል። ከመሄዱ በፊት ደግሞ የህፃኑ አባት መሆኑንና አለመሆኑን ማረጋገጥ ይኖርበታል በሚል ነው። ስለዚህ እንግዲህ እኔ ምን ማለት እንዳለብኝ አላቅም። ውስጤ ጥሩ አይነት ስሜት እየተሰማኝ አይደለም። ማለት በጣም የጭንቀት ስሜት አለ። ይከብዳል። አንድ ሰው አባት ነህ ተብሎ ከዛ በኋላ አባት አይደለም ሲባል የሆነ ከበድ ያለ ነገር ውስጥ ሊሰበር ሊጎዳ ይችላል። እኔ ካጠፋቸው ጥፋቶች አንጻር ለአንተ ምንም ነው፣ ግን ደግሞ ምንም ቢሆን አባትነትን አምነህ ተቀብለህ ነበር ብለኸኛል፣ ነግሮኛል። ከዚህ በፊት እናንተም ሰምታችኋል። እኔ እሷን ላገባ የቻልኩት ሳላስበው በቃ አረገዘችብኝ ብሏል። አረገዝኩኝ ብላ እንትን ስትል ነው ላገባት የቻልኩት ብሏል። እና በዛ ነው ያሰረችኝ ብሎ ተናግሮ ነበር። እንግዲህ እሷም ተናግራለች። በቃ ማድረግ የነበረብኝ ቀጥታ ያንተ ልጅ ነው ማለት ነበረብኝ ብላ እሱን ያንተ ልጅ ነው እንዳለችው ነግራናለች እሷም። ስለዚህ ይሄ ሁላ ሴራ የእሷ ነውና በእርግጥ ሳይፈልግም ቢሆን ትዳር ውስጥ እንዲገባ ሆኗል። ያም ሆኖ ግን በትዳሩ ላይ ትዳር ነው የደረበው። በጣም ትልቁ ስህተት ደግሞ ልጅህን መካድ ነው። ትልቋን ልጅህን ትክክለኛ የአብራክ ክፋይ የሆነችውን የልጅነት ልጅህን ክደሃታል። እንግዲህ ያም ሊሆን ይችላል ዋጋ ሊያስከፍል የመጣው፣ ግን አሁንም ቢሆን እርግጠኛ አይደለሁም። ውጤቱን ነው የሚያሳውቀን። ስለዚህ ተስፋ የምናደርገው እንግዲህ በውጤቱ ላይ ነው። ሁላችንም ውጤቱን አንድ ላይ ተሰብስበን የምናየው ይሆናል። ከዛ በፊት ግን ማለት የምትፈልጉት መናገር የምትፈልጉት ነገር ካለ እድሉን ልስጣችሁ ለሶስታችሁ።
እኔ እንግዲህ ስለ ሁሉም ነገር ይቅርታ ለመጠየቅ እፈልጋለሁ። እውነት አቤልንም ጓደኛዬንም ከዚህ በፊት እንደተናገርኩት የአቤልንም ማዘርም ከዚህ በፊት ብዙ ነገር አስቀይሜያችኋለሁ፣ ብዙ ነገር እናንተን አውርቻለሁ፣ ከዚህ በፊት ብዙ ነገር አድርጌያችኋለሁ እና እጅግ በጣም ከልቤ ሁላችሁንም ይቅርታ ጠይቃለሁ። እንደበደልኳችሁ እኮ አውቃለሁ፣ ግን እኔ በልጁ ጉዳይ ስትመጡ እኔ ልጁ በቃ እባካችሁ እኔ ምክንያቱም ብዙ ነገር ያጣሁበት ነው። ቅድምም እንደዛ በቃ አሁን ተረጋግቼ ነው እና ብዙ ነገር ያጣሁበት ብዙ መስዋዕት የሆንኩበት ነው እና የአቤል እናት እርስዎንም በብዙ ነገር ተናግሬዎታለሁ፣ በብዙ ነገር አስቀይሜዎታለሁ። አቤል ወንድሜንም እጅግ አድርጌ ማስቀየምን እንትን ማሳዘን ያውቃለሁ። እኔ በህግ አግባብ ችግር የለውም እጠይቃለሁ። ህግ ይጠይቀኛል እኮ አውቃለሁ። የሰራሁት ጥፋቶች አለ አውቃለሁ። እጅግ በጣም አጥፍቻለሁ። ልጄንም ደግሞ 10 ጊዜ ልጄ ልጄ ምናምን ነገር ቅድም ሱሲ ነበር ሰምታችኋል። ልጄ ያልኩትም ምክንያት ደግሞ ምንድነው እዛ ጋር የተፈጠረው ነገር በሰዓቱ አይታችኋል። ድንገት እኔና እሷ እዛ እያለን እንዴት እንደጠሯት ራሱ አላውቅም። እኔ ጠሯት ያውቋትን ብዬም አላሰብኩም። ከየት አድርገው ከየት እንዴት አድርገው እንዳመጧት አላውቅም። መታ ድንገት ግብት ስትል አላውቃትም አልኩኝ። እንግዲህ ጭንቅ ላይ ነበርኩኝ። ድንገት መታ አባዬ ስትል እኔ ምን ላድርግ እኔ ግራ ገባኝና በቃ እኔ ማንሽ አላውቅሽም ነው ያልኳት። እና እጅግ እሱም ጥፋት ነው፣ በጣም እጅግ በጣም ጥፋት አጥፍቻለሁ። አቤልንም እጅግ በጣም እንዳስቀየምኩ አውቃለሁ። ግን እኔ በልጁ ጉዳይ እንድትመጡ እባካችሁ ይቅር በሉኝ፣ እንደው እባካችሁ
ወደዚህ የመጣ ነው።
ይቅር ብለናል። እግዚአብሔር ይቅር ይበለን።
ይቅር
እግዚአብሔር ይበለን። ና ተነስ።
እንደው እባካችሁ ይቅርታ
እግዚአብሔር ይቅር
ተቀብለናል። ይቅርታ
እንደው በእናታችሁ እኔ በልጁ አትምጡብኝ።
ችግር የለም ቁጭ በል።
ምን ያህል ዋጋ እንደከፈልኩ የልጁን ታውቃላችሁ። እባካችሁ።
የሰው ልጅ ስህተቱን አምኖ ይቅርታ መጠየቁ ነው ትልቁ ቁም ነገር ላይ ያለው። ስህተታችንን በውስጣችን ይዘን ስህተት አልሰራውም ብለን ማፍጠጣችን ነው ሌላ ስህተት የሚሆነው እንጂ ስህተታችንን አምነን ይቅርታ ከጠየቅን እግዚአብሔርም ይቅር ይለናል ሲጀምር።
እንግዲህ በልጁ ምናምን ነገር እናንተ ልጁን እንደዚህ እንደዚህ ምናምን የምትወስዱብኝ ከሆነ እኔ ራሴን ሁላ ማጠፋ ይመስለኛል። እንደው በቀጣይ ራሱ ምኖር አይመስለኝም። እንደው ልጁ ብቻ አላውቅም። እና ይቅርታ አድርጉልኝ እባካችሁ።
እሺ፣ እስኪ እና አቤል የምትለው ነገር ካለ በልና እናቴ ተቀልሉታል።
Already ይሄ ያለቀ ጉዳይ ነው ማለት ይቅርታ ያልነው አልፏል። ባለፈው ያው ቤት ሄደን ነው ይቅርታ ያልነው አይደል?
አዎ፣ ዛሬ ደግሞ ያው ከእናታችን ጋር ዛሬ
ችግር የለም ይቅር ብለነዋል። እኔ እኮ ይሄን አድርጎኛል ብዬ ለሱ ክፋት የማስብ ሰው አይደለሁም። ታውቃለህ አንተ ምንም ለሰው ክፉ የማስብ ሰው አይደለሁም። አይደለም እሱ እንደዚህ አድርጎኝ ሄለን ያን ያክል ሁሉ ነገር አድርጋ እንኳን ለሄለን እንኳን መጥፎ ነገር ማሰብ ሰው አይደለሁም። Just የሱ ይቅርታ ተቀብያለሁ፣ ችግር የለውም። ግን በሚጠየቀው አግባብ ይጠየቃል ነው። እኔ ሌላ ነገር የለውም። ሌላ የምጨምረው ነገርም የለኝም። የዲኤንኤ ውጤት የሚሰጠው ትቀበላለህ፣ እቀበላለሁ፣ ችግር የለውም። እኔ የኔ ሆነ አልሆነ I don't care, okay። እና ችግር የለብኝም። እኔ አንተም እንደዛ ብታስበው ነው የምለው። So እኔ ምንም ሌላ ነገር የሚለው mother የምታወራው ነገር ካለ ደግሞ mother ታወራ።
እሺ እናቴ፣ እስኪ በመጨረሻም ማለት የሚፈልጉት ነገር ካለ።
እኔ ይሄ ሁሉ ነገር አልፎ ዛሬ እዚህ ጋር በመድረሴ እግዚአብሔር ይመስገን። በቃ የማመሰግነው ይሄ ነው።
አሜን።
በተረፈ እና ሰውንም ማስጨነቅ፣ ሰውንም መበደል፣ ሰውንም እንትን ማለት ከቤታችን የለም። አባታቸውም ደግ አባት ነው፣ እንደ በፊትም ተናግሬያለሁ። አሁንም ቢሆን እኔ የዚህ ልጅ መታሰርም ምንም ማለትም ለኛ ምንም ማለት አይደለም። ግን ግዴታ ለሚያየው ለሚሰማው እንዲህ አይነት ችግር እንዳይደርስ ማስተማሪያ እንዲሆን ሕግ እንደሚያደርግ ያድርገው። በተረፈ ግን እግዚአብሔር ይህንን ሕፃን ቤት ያስገብቶታል፣ መጥቷል። እንደ እናት አቅፌዋለሁ። አሁን እግዚአብሔር ይመስገን የሚያሳዝን ልጅ ሆኗል እና ይህንን ልጅ ደግሞ እግዚአብሔር ለእኔ እንዲያደርገው ጸልያለሁ። እግዚአብሔር መልካም ነገር እንደሚያሰማኝ ደግሞ አልጠራጠርም። መልኩ ምኑን እየቆየ ሳየው የአቤልን አባት እየመሰለ ነው የመጣው። ለእኔ ማስታወሻዬም ቅርስ ነው። በእውነት ነው የምለው።
አዎ፣ ይህን ነገር ባለፈውም ልጁን ሲወስዱት ትንሽ አይተውት ምናምን ይህ ልጅ እንደውም ያ ሀያቱን ነው የሚመስለው የአቤልን አባት ምናምን ሲሉ ነበሩ።
አይኑ አካባቢ ምናምን አፍንጫው እንዲህ ስታየው በጣም እንጃ ውስጤ ድንግጥ ነው ያለው። ኧረ በስመ አብ እግዚአብሔር እንግዲህ ምለምናት መብራን አታሳፍረኝ።
አዎ፣ እንግዲህ ይህን ነገር ባለፈውም ሲሉኝ ነበር ማለት እኔ እንደውም ያሰብኩት በቃ አላ የልጅ ፍቅር ስላላቸው አመሳስለውት ነው ብዬ ነበር በውስጥ የሳሰበው የነበረው። አንዳንዴ ጊዜ ልጅ ስንፈልግ ያው ሳይኮ እንትን እንላለን እና ምንድነው ያኔም አይተውት እቅፋቸው ሲያስገቡት ምናምን ውይ አያቱን ነው የሚመስለው፣ የሆነ የአቤልን አባት ይመስላል አይነት ነገር ሲሉኝም ነበርና ዛሬም እንግዲህ እያሉ ያሉት እንደዛ ነው። እስኪ የዲኤንኤ ውጤቱ ደግሞ ምን እንደሚል አብረን የምናይ አብረን የምንመለከት ይሆናል። ለማንኛውም እንግዲህ እስኪ ውድ ቤተሰቦቼ እግዚአብሔር እንግዲህ ሁላችንም ልቡና ሰጥቶን ሁሉን ነገር በአግባቡ ተመልክተን መደረግ ያለበትን በአግባቡ እንድናደርግ እንግዲህ እሱ ብርታቱን ይስጠን። እንግዲህ ያው ነው ውጤቱን የምንመለከት ይሆናል። ያው በአጋጣሚ ሆኖ ሙሉ በሙሉ ሙሉ ወረቀቶች እንዲላኩልኝ አላደረኩም። ምክንያቱም ልጁም ያው ቸኩሎ ስለነበር ከስራ ላይም ስለነበረው አጋጣሚ ሆኖ ጎራ ብሎ እንዲልክልኝ ያደረኩት ዋና ውጤቱን ብቻ ነው ወደ እኔ የተላከው። እንግዲህ ምንድን ነው የሚለው የአቤል ተዘራና የህፃን ሳሙኤል የዘረመል ምርመራ ውጤታቸው እንደሚያሳየው ከሆነ አቤል ተዘራ የህፃን ሳሙኤል አባት የመሆኑ እድል 99.9% ማች እንደሚያደርግ ነው የሚያሳየው። ያ ማለት አባት ነው ማለት ነው።
እሰይ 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 መብርሃን እሰይ ሰማሽኝ፣ እመቤቴ ሰማሽኝ። ቀን ከሌሊት ምሮጥብሽ ተመስገን። እሰይ ውይ ያቀፍኩትን ልጅ እሰይ፣ አንተንም እግዚአብሔር ይስጥ። እንደው ትልቅ ነገር ነው ያደረገ። እኔ ምን ብዬ ነው ይሄንን እንደው በምስጋና የምገልጸው? ተመስገን።
ተመስገን ተመስገን ተመስገን።
እሰይ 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 እሰይ።
እንኳን ደስ ያላችሁ። እንግዲህ ህፃኑ የእናንተ ወንድም የወንድማችሁ ልጅ ሆኗል።
እንደዚህ ሁላችሁ ቡችላ የሚያጫውት ቡቃያ አገኘን። እሰይ እንዴ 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 እንዴ! ይሄ ትልቅ ነገር እኮ ነው። ከዛ ሁሉ ነገር ወጥተን ለዛሬ ያበቃን ፍሬ አግኝተን ተመስገን። እሰይ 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 እሰይ። ውይ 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 የዛሬው ደስታ ባሰ። ውይ።
ያው ባትፈልገውም አምላክ ስለፈቀደ እንግዲህ የልጅ አባት ሆናል።
ደስ ይላል። ተመስገን።
አይደል?
ገንዘብ
እናንተም እያዩዋችሁ ነበር ስገባ ማለት ከልጁ ጋር እየተጫወታችሁ ነበር ምናምን ነገር መኝታ ቤት ውስጥ እና በጣም እንደ ብርቅ ነበር ስታዩት የነበረው። አሁን ደግሞ ያው የዲኤንኤ ውጤት እንዳሳየው ከሆነ ህፃኑ የወንድማችሁ ልጅ መሆኑ ተረጋግጧል። እንግዲህ ምን ተሰማችሁ?
ወይኔ በጣም ነው ደስ ያለኝ። ሲጀምር ልጅ ያሳሳል፣ የማንም ቢሆን ያሳሳል። ግን እሱ በመሆኑ ደግሞ በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ።
እናንተስ ምን ተሰማችሁ?
እኛም በጣም ነው ደስ ያለን። ከዛ ሁላ ጭንቀት መሀል አሁን እንደዚህ መፈጠሩ በጣም ደስ ይላል።
በጣም በጣም ደስ ብሎናል። አንድ ወንድም ነበር ያለን፣ አሁን ሁለተኛ ወንድም እግዚአብሔር ሰጥቶናል። ታናሽ ወንድም አግኝተናል። በጣም ደስ ብሎናል።
አዎ አሁን እንግዲህ ያው ለእናንተ እንደ ታናሽ ወንድም ነው የሚሆነው። አክስቱ ብትሆኑም ወይ ሶስታችሁም ሌላ ተጨማሪ ወንድ እዚህ ቤት ውስጥ ገብቷል። እንግዲህ ለእናታችን አንድ ወንድ ልጅ ብቻ አቤል ነበረ። እንግዲህ የአምላክ ፍቃድ ሆኖ ሁለተኛ ወንድ ልጅ እዚህ ቤት ገብቷል ማለት ነው።
እግዚአብሔር ይመስገን።
አዎ አሜን ይመስገን።
እግዚአብሔር ይመስገን። ከዛ ሁሉ ነገር አውጥቶ ከበዛ ሁላ ሴራ አውጥቶ ደግሞ ፍሬውንም የኛው አደረገው። ምን ይሳነዋል?
እውነት ነው።
ምን ይከፈለዋል?
ያው ብያለሁ እኮ አምላክ ሁሉን ነገር ሲያደርግ በምክንያት ነው።
ደግሞ ቁርጥ ተዘራ
አይደለ?
እግዚአብሔር ይመስገን።
አባታችን ይመስላል እያሉ ነው ማዘር እንግዲህ
ሁሌ ነው የምትለው። እንዳየችው እሷ ታውቋታል ሲጀመር መጀመሪያ
ውስጤ ደንግጧል።
አዎ ያው ባለቤታቸውን በደንብ ያውቁታል። መቼም እንግዲህ እሳቸው
ይሄን ወደ ባየው ኖሮ
ያው እንግዲህ አቤልም የአባታችሁን ማስታወሻ ሰጥቷቸዋል ማለት ነው በዚህ ሁኔታ አይደል?
አዎ በጣም ደስ ብሎናል።
እሺ እና እናንተስ እንዴት ናችሁ? ትምህርት እንዴት ነው? የተማራችሁ ነው? ወደ ስራሽ ተመለስሽ?
አዎ ተመልሻለሁ።
እየሰራሽ ነው? ያው ባለፈው መጥቼ ነበረ። በእርግጥ ሁለታችሁን አላገኘኋችሁም ነበረ።
የነበረውን ነገር አውርተን ነው የሄድነው እና ወደ ስራችሁ እየተመለሳችሁ እንደሆነ እንቅስቃሴ እንደጀመራችሁ መልሳችሁ አውቄያለሁ። በጣም ደስ ይላል። አንቺስ ትምህርት ላይ እንዴት ነው? ሁሉ ነገር ተስተካከለ?
አሁን እየተማረ ነው። እኔም እሷም እየተማረ ነው። አሁን በቃ በጣም ደስተኛ ነን፣ እየተማረ ነው። እግዚአብሔር ይመስገን።
በጣም ደስ ይላል። እንግዲህ አዲስ ልጅ እዚህ ቤት ሲመጣ ምን አይነት ስሜት አለው? ከዚህ በኋላ ማዘር ምን አስበዋል? ምን አቅደዋል? እስኪ።
እኔ እንግዲህ አቤሌ ወደ ቦታው ይመለሳል፣ ወደ ሀገሩ ይሄዳል። ልጁን ደግሞ እናትም አባትም አያትም እኔ ሁላችንም ተንከባክበን እናሳድገዋለን። እኔ ነው የምለው። እግዚአብሔር ደግሞ ያንን የነሳውን ደስታና ትዳር ደግሞ መልካም ትዳር እንዲሰጠው ጸሎት አደርጋለሁ። አቤል የተሰበረው ልብ እንዲጠገን እግዚአብሔር መልካሙን ካሳ እንዲክሰው እግዚአብሔር ለምናለሁ። ልጆቼን ጤና ያርግልኝ፣ ልጆቼን ይጠብቅልኝ። ይህንን ሕፃን ደግሞ እግዚአብሔር ባርኮ ያሳድግልኝ። ያየሁትን እንግዲህ እነዛንም እግዚአብሔር ልብ ይስጣቸው። ሰው ከጥፋቱ መማር አለበት። ሰው ከስህተቱ መማር አለበት። ለገንዘብ ብሎ ይህንን ያህል በደል በሰው ላይ መፈጸም የለበትም። ገንዘብ አላፊ ጠፊ ነው። ዛሬ እናገኘዋለን፣ ነገ ይሄዳል። ግን የሰው ልጅ ገንዘብን ብሎ ይህን ያህል ሴራ ሲሮ አብረህ አድገህ አብረህ ኖረህ አብረህ ብዙ ነገር ሆነ እንደዚህ አይነት ክፍያ ማንም ለማንም እንዳይከፍል እኔ ምለው በቃ ማስተማሪያ እንዲሆን እግዚአብሔር ደግሞ ለእነሱም ተምረው የሚወጡበትንና ነገ መልካም ሰው እንዲሆኑ እመኝላቸዋለሁ።
እንደው እስኪ አቤል አንተስ ማለት ከዚህ በኋላ እቅድ ምን እያቀድክ ነው? ያው እናቴ እንግዲህ ለአንተ የተሻለውን ነገር የተሻለውን ትዳር እንዲሰጥ መልካሟን ሴትን በድጋሚ እንዲገጥምህ መልካም ምኞታቸው ነው። ያው በዚህ ጉዳይ እንግዲህ ያው አሁን እዚህ ጋር ካሜራ ፊት አናወራም፣ እናወራለን ከአቤል ጋር የወደፊት የሚያቅደው ነገር ካለ ማለት ይከብደዋል። በእርግጥ ለሱ አዲስ ሴት መላመድ በዚህ ሰዓት ያው የፈጠነ ይሁን ማለት አንችልም። ግን ደግሞ ያው እኔ እናንተ እናወራለን በምናወራው መልኩ ችግር የለውም። ግን አሁን አንተ ምን አይነት እቅድ ላይ ነው ያለው?
Okay፣ አይ አሪፍ ነው። Already ልክ እንዳልኩ ልጁ የኔ ቢሆን ባይሆንም ብዬ ነበረ። Already የ mother ስስት አይቼ ደግሞ ደስ ብሎኛል። ማለት የኔ መሆኑ ራሱ ለእናቴ በጣም ትልቅ ነገር ነው። እዚህ እኔ ያለሁ ማለት ነው። በቃ ተክቼ ነው እየሄድኩ ያለሁት። እኔ ብሄድም እህቶችም ወንድ አግኝተዋል። Mother ም በቃ አንድ መጽናኛ ይሆናታል ብዬ አስባለሁ። ለቀጣይ እቅዴ ደግሞ already ሁሉም በእሷ ስም የነበረ ነገር ወደ mother ላዞረው ነው። ነገ ወይ ምናምን የፍርድ ቤት ቀጠሮ አለ። እሱን ጨርሼ mother አዞረዋለሁ። Sister ም ትልቋ የእነሱ ታላቅ ወደ ራሷ ወደ ግል ስራ ነው የምትሰማራ ካሁን በኋላ። ህይወታቸው የተሻለ ለማድረግ ነው የምጥረው ነው ያለው በሙሉ ድርጅቱ ምናምን በእናቴ ስም ነው። ካሁን በኋላ እነሱ ተምረው የራሳቸው ድርጅት ይኖራቸዋል ማለት ነው። እና mother ም እስካሁን ላስከፋሁሽ ወይም ሳቅ ሳላቅ ያጠፋሁትን ነገር ሁሉም ነገር ያደረኩትን sorry ማለት እፈልጋለሁ። Mother ይቅርታ ነው ጠይቃት። ሌላ ምን እና ሌላው በቃ ስለ ግል ነገር
አዎ በጣም ደስ ይላል። እንግዲህ ሁላችሁም ከዚህ በኋላ ጠንክራችሁ በርትታችሁ የተሻለ ህይወት ለመመስራት ቤታችሁን ለመሙላት ቤታችሁን ለማስደሰት መልፋት መትጋት ይኖርባችኋል። እንግዲህ ታናሽ ወንድማችሁን ወይ ደግሞ የወንድማችሁ ልጅ በደንብ ተንከባክባችሁ ደግሞ ጥሩ ልጅ አድርጋችሁ ልክ እንደ አቤል አይነት ስብዕና ያለው የአያታችሁ አይነት ስብዕና ያለው ልጅ እንዲኖረው አድርጋችሁ የማሳደግ ኃላፊነት አለባችሁ ማለት ነው። ያው ቤተሰቡ በዚህ መልኩ እንግዲህ ልጃቸውን ተረክበዋል። እኛም እንግዲህ ውጤቱን በዚህ መልኩ አውቀናል። እንግዲህ ሙሉ በሙሉ በትክክል ወረቀቱን ካስላኩ በኋላ ምናልባት ወደ እናንተ የምለጥፍላችሁ ይሆናል ወይ ደግሞ እያንዳንዱ ነገር comment section ላይ ከላይ pin አድርጌ ማስቀምጥላችሁ ይሆናል። በዛ መሰረት እየገባችሁ እንግዲህ የዲኤንኤን ውጤት ሁላችሁ እንድታነቡት ልታውቁት ትችላላችሁ ማለት ነው።
እንዴ ግን ይቅርታ አድርግልኝ።
እሺ እናቴ።
ይህን ሁሉ ስላደረጋችሁ እናንተን አላመሰገንኩም።
ኧረ እናቴ ችግር የለውም።
መጀመሪያ እግዚአብሔር ይመስገን።
አሜን።
በስተመጨረሻ ግን ልጄ አንተም የልጄ ጓደኝነት ብቻ ሳይሆን የስራ ግዴታ ሆኖ ይህንን ነገር በማድረጋችሁና እንደነዚህ አይነት ሰዎችን ዞራችሁ አውቃችሁ ይህን ነገር ጉዳይ ይዛችሁ ጠንቅራችሁ እናንተ ስላላችሁ ነው ዛሬ ሁሉ ነገራችን የተመለሰው፣ ቤታችን በደስታ የተመለሰው። ሀዘን ቤት ሆኖ ነበረ።
በጣም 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 ይህን ሚዲያ በጣም ነው የማመሰግነው። እውነት በጣም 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 ነው የማመሰግነው። ከልቤ ነው የምለው፣ በእውነት ነው የምለው። እና እግዚአብሔር ይስጣችሁ፣ እንጀራችሁ ከፍ ይበል። አሁንም ያላችሁን ነገር አብዝታችሁ እንደዚህ የተጎዱትን ሰዎች እንዲማሩ፣ እንዲካሱ፣ እውነታቸው እንዲወጣ በርትታችሁ ስሩ።
እሺ እናቴ፣ በጣም አመሰግናለሁ። እንግዲህ የእናታችንን ምርቃት ተቀብለናል፣ እኛም ደግሞ ምስጋናውን ተቀብለናል። ምስጋና ለልዑል እግዚአብሔር ይሁንና ያው ሁሉ ነገር የሚያደርገው እሱ ነው፣ የኛ ስራ አይደለም። ለማንኛውም ውድ ቤተሰቦች አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። ይሄ ቤተሰብ በጨለማ ተሞልቶ ነበር። ይሄ ቤተሰብ በሀዘን ተሞልቶ ነበር፣ እንባ በእንባ ሆኖ ነበር። በስተመጨረሻ ግን ክርስቶስ መካስ ባለበት መልኩ በፍሬ ክሷቸዋል ማለት ነው። ሀብት ንብረት ከመመለስ ባሻገር ዘርን ተክተዋል ማለት ነው። ስለዚህ ይሄ በጣም የሚያስደስት ነገር ነው። እግዚአብሔርን የሚያስመሰግን ነገር ነው። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን ደግሞ comment ላይ ጻፉ። ለዚህ ቤተሰብ እንኳን ደስ ያላችሁ እያላችሁ ሁላችሁም comment ላይ ጻፉ። ከዛ ባሻገር ቪዲዮን like እና share እያደረጋችሁ ለብዙ ሰው አሰራጩ። ብዙ ሰው ጋር ይድረስ፣ ብዙ ሰው ይማርበት፣ ከስህተቱ ይታረምበት። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሰናይ ጊዜ።